ሰላም ጤና ይስጥልኝ፣ ጆኒ ነኝ። ዛሬ የቼክ ሪፐብሊክ scholarship ን በተመለከተ መረጃ ይዤላችሁ መጥቻለሁ። ይህ scholarship የተከፈተው August 4 25 ነው። የሚቆየው እስከ September 30 25 ነው። ስለዚህ ሰፊ ጊዜ ስላላችሁ eligible የሆናችሁ ሰዎች apply ማድረግ ትችላላችሁ። ይህ scholarship በተመለከተ ምን ምን requirement ኦችን ማሟላት አለብን፣ application process ኡ ምን ይመስላል የሚለውን ነገር እናያለን። Scholarship ኡ ለ12 ሀገራት የተከፈተ ነው። ከዚህም ውስጥ ሀገራችን ኢትዮጵያ ያለችበት። Application fee የለውም። የስራ ልምድ አይጠይቅም። PhD ለምታመለክቱ professor acceptance letter ቀድማችሁ ማቅረብ አይጠበቅባችሁም ማለት ነው። Scholarship ኡ ከ150 በላይ MSc ፕሮግራሞች አሉት። እንደገና ደግሞ ከ120 በላይ የ PhD ፕሮግራሞች አሉት ነው። ስለዚህ እጅግ በጣም ሰፊ የሆነ እድል ነው ያለው። አብዛኛውን ሰው መሳተፍ የሚችልበት scholarship ነው። ምክንያቱም ብዙ ፕሮግራሞች ናቸው ያሉት። ከ152 የሚሆኑ የ MSc ፕሮግራም እና 120 የሚሆኑ የ PhD ፕሮግራሞች ስላሉት ብዙ ሰዎች እዚህ ፕሮግራም ላይ መሳተፍ ይችላሉ ማለት ነው። ምክንያቱም ውስን ስላልሆነ ሊገድበን የሚችል ነገር የለም። ስለዚህ እዚህ ላይ አብዛኞቻችን የሚያሳትፍ ፕሮግራም ስላለው apply ማድረግ እንችላለን ማለት ነው። ስለዚህ ይሄን ፕሮግራም እንዴት ነው apply ማድረግ የምችለው የሚለውን ነገር በአጠቃላይ እና pre requirement ኡ ምን ይመስላል የሚሉ ነገሮች በአጠቃላይ እናያለን። ወደዛ ከመሄዳችን በፊት ግን ለዚህ ለጆቶር አዲስ የሆናችሁ ሰዎች ካላችሁ አሁንም ይህን የጆቶር YouTube channel ን subscribe በማድረግ ብትደግፉት መልካም ነው እላለሁ። ምክንያቱም እንደዚህ አይነት ነፃ የሆኑ scholarship ኦችን እና IT ነክ መረጃዎችን የምታገኙበት እጅግ በጣም ወሳኝ የሆነ የ YouTube channel ነው። ስለዚህ እንዴት ነው apply የምናደርገው የሚለውን አሁን እናያለን። ቀጥታ የምታደርጉልኝ ምንድን ነው? ሁላችሁም ጎግልን ክፈቱልኝ። ከዛ ጎግል ላይ ገብታችሁ ጎግልን ከጻፋችሁ በኋላ ጎግላችሁ ላይ Czech government scholarship 2026 27 ብላችሁ ጽፋላችሁ። ጽፋችሁ ከጨረሳችሁ በኋላ እዚች ጋር ምንድነው የምታገኙት? Government scholarship developing countries የሚል አለ። So ይሄን link ነው የምንጫነው ማለት ነው። ልክ ይህን link ስትጫኑት ከላይ ያሳውቃችኋል። እዛ ጋም እንደሚል government scholarship developing country ይላል። ከዛ ወደታች ስትወርዱ ደግሞ general information ይላል። ከዛ eligible countries የሚል ነገር አለ። ወደታች እዚህ ጋር ስትወርዱ eligible country ዎች አሉ። ቅድም እንደነገርኳችሁ እዚህ scholarship ላይ የሚሳተፉት 12 ሀገሮች ናቸው። ከዛ ውስጥም አንዷ ኢትዮጵያ ነች። እዚህ ጋር እንደምታዩት ምን ይላል? ኢትዮጵያ ይላል አይደለ? ኢትዮጵያ፣ ናይጄሪያ፣ ሩዋንዳ፣ ዛምቢያ ይላል ማለት ነው። ስለዚህ እዚህ ላይ 12 ሀገራቶች ናቸው የሚሳተፉት ማለት ነው። ስለዚህ በማስተርስ እና በ PhD ፕሮግራም የምታሟሉ ሰዎች ካላችሁ እዚህ ላይ apply ማድረግ ትችላላችሁ ማለት ነው። ይሄ እጅግ በጣም ሰፊ የሆነ እድል ነው። ስለዚህ ብዙ ሰዎች እንዲጠቀሙበት ማድረግ መቻል አለብን። ምክንያቱም ሰፊ እድል ነው። አብዛኛውን ሰው ማሳተፍ የሚችል የ scholarship አይነት ነው። ስለዚህ ይሄን ይመስላል። So እንዴት ነው apply ማድረግ የምንችለው የሚለውን ነገር እዚህ page ላይ ማግኘት ትችላላችሁ። በደንብ እዚህ ጋር የሚያስፈልጉትን ነገሮች፣ general information ኑን፣ eligible requirement ኦቹን፣ ሌሎችንም መረጃዎች በአጠቃላይ እዚህ ጋር ስላሉ በደንብ እዩዋቸው እና ካያችሁ በኋላ apply አድርጉ። ስለዚህ apply ለማድረግ ደግሞ የተቸገራችሁ ሰዎች ካላችሁ ደግሞ በዚህ ላይ ሌላ ቪዲዮ ስለሚሰራ comment section ላይ አስቀምጡልኝ። ስለዚህ ያንን ካያችሁ በኋላ ቀጥታ requirement ኦችን የምታሟሉ፣ እዛ ጋር የተቀመጡትን requirement ኦች የምታሟሉ ከሆነ apply ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ እጅግ በጣም ሰፊ ነው። አሁንም እባካችሁ ብዙ ሰዎች በዚህ እድል እንዲጠቀሙ ብታደርጓቸው ብዙ ሰዎች መጠቀም ይችላሉ። ምክንያቱም ቅድም እንደነገርኳችሁ application fee የለውም፣ work experience አይጠይቅም። ይሄ professor acceptance letter የሚባል ነገርም ስለማይጠይቅ ብዙ ሰዎች apply ቢያደርጉና ቢጠቀሙበት፣ ቢያንስ የቪዲዮ እንደደረሳችሁ ለ10 ለ15 ሰው share ብታደርጉ ብዙ ወገኖቻችንን መጥቀም እንችላለን ማለት ነው። ስለዚህ እንደዚህ አይነት የነፃ scholarship ኦችን እና የ IT መሳሰሉ ነገሮችን የምታገኙበት እጅግ በጣም አሪፍ የሆነ YouTube channel ስለሆነ አሁንም like እና share ማድረጋችሁ እንዳትረሱ። ጆኒ ነኝ ከጆቶር። መልካም ጊዜ ይሁንላችሁ። ቻው ቻው፣ ሰላም ነው።